ሰላም የ Computer Solutions and Coding የ YouTube channel ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮ ማንኛውም ፋይል ወይንም folder ማለት ነው በ password እንዴት encrypt እንደምታደርጉ ወይንም ደግሞ ሙሉ ለሙሉ hide ማድረግ ከፈለጋችሁ ደግሞ እንዴት hide ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ከዛ በፊት like እያደረጋችሁ እንዲሁም subscribe ያላደረጋችሁ subscribe እያደረጋችሁ ማለት ነው። Okay፣ በመጀመሪያ እንዴት አንድ ፋይል ወይም folder hide እንደምታደርጉ አሳያችኋለሁ። ለምሳሌ ይሄኛው folder create ያደረኩት አለ ማለት ነው። ይህም folder ከዚህ desktop ላይ ነው ያለው ማለት ነው። እንዴት hide ማድረግ እንደምችል ላሳያችሁ። ብዙ ጊዜ የምትጠቀሙትን በመጀመሪያ ላሳያችሁ ማለት ነው። እሱም ማድረግ የለባችሁም። Right click አድርገን መጀመሪያ እዚህ ጋር እንግባና view ላይ show የሚል አለ ማለት ነው። ይችኛዋ hidden item የምትለውን እናጥፋት። So እዚህኛው folder ወይንም እዛ ፋይል ላይ እንሆንና right click አድርገን property ላይ እንገባለን ማለት ነው። Property ገብተን ይችኛዋ hidden የምትለውን tick እናደርጋታለን። ከዛም okay ስንለው በዚህ መልኩ hide ያደርግልናል። ነገር ግን ማንኛውም ሰው እዚህ ጋር ይገባና view ውስጥ ይገባል። Show የሚለው አለ። ይችኛዋን hidden item የምትለውን ሲያደርጋት በዚህ መልኩ እዚህ ጋር ይመጣል ማለት ነው። ስለዚህ hidden የሆነው item በዚህ መልኩ ያመጡብናል ማለት ነው። ስለዚህ እንዴት አድርገን ማንም hide ያደረግነውን ፋይል መልሶ እንዳያይ ማድረግ እንደምችል ላሳያችሁ ማለት ነው። እዚህ ጋር ያለውን በመጀመሪያ እናጥፈው። መልሰውና በመጀመሪያ እዛ ፋይሉ ላይ እንሆናለን። Right click ካደረግነው በኋላ copy as path የምትለውን እንመርጣለን ማለት ይችኛዋን አንድ ጊዜ click ስናደርጋት ይሄ folder ያለበትን location ኑን ወይም path ኡን copy ያደርግልናል ማለት ነው። ኮፒ ካደረገልን በኋላ search bar ላይ እንሄድና CMD ብለን እንጽፋለን። እዚህ ጋር command prompt በዚህ መልኩ ይመጣልና ማለት ነው። So እዚህ ጋር ከመጣልን በኋላ እዚህ ጋር attrib በዚህ መልኩ attrib ከዛም plus h plus s ብለን እንጽፋለን ማለት ነው። ይችኛዋን s ካላስገባን ቅድም hide እንዳደረግነው መልሶ ማንኛውም ሰው ገብቶ show hidden file ሲለው display እንዲሆን ይችኛዋን s እንጨምራለን ማለት ነው። Space እናደርጋለን። Finally copy ያደረግነውን path ኡም ማለት ነው ወይንም ያ folder የሚሆን ፋይል የሚሆን ማንኛውም data የተቀመጠበት ቦታ ማለት ነው። So copy አድርጌዋለሁ፣ እዚህ ጋር paste አድርገዋለሁ ማለት ነው። ይሄኛውን መርሳት የለብንም። ወደ ነበረበት ለመመለስ ወይንም hide ያደረግነውን file unhide ለማድረግ ግዴታ ይሄ እንትን ያስፈልገናል ማለት ነው። Then press enter ስንጫን አሁን ውጭ ላይ ሄደን refresh እናድርገውና በዚህ መልኩ እዚህ ጋር folder ኡ hide ይሆናል ማለት ነው። እዚህ ጋር ቅድም ገብተን show እንዳደረግነው እዚህ ጋር ገብተን already እዚህ ጋር tick የሆነች ነች። So እችኛዋን እዚህ ጋር በዚህ መልኩ hide ማድረግ እንችላለን ማለት ነው። ስለዚህ ይህንን hide ያደረግነውን ፋይል ማንም ቢሆን show ማድረግ አይችልም ማለት ነው። So ወደ ነበረበት እንዴት መመለስ እንደምንችል ደግሞ ላሳያችሁ። ከዚሁ ጋር እንገባለን። Attrib ከላይ የተጠቀምነው plus ነበረ hide ለማድረግ ማለት ነው። ወደ ነበረበት ለመመለስ ደግሞ minus እንጠቀማለን ማለት ነው። Minus h minus s ካደረግነው በኋላ የፋይሉ ያለበት path መልሰን paste እናደርጋለን ማለት ነው እዚህ ጋር። ስለዚህ እዚህ ጋር ይህን path መርሳት የለብንም። የዛ file path ወደ ነበረበት ለመመለስ ግዴታ ያስፈልገናል ማለት ነው። Enter ስንለው እዚህ ጋር ያመጣልናል ማለት ነው በዚህ መልኩ። ስለዚህ አንድን ፋይል በዚህ መልኩ hide እና unhide ማድረግ ትችላላችሁ ማለት ነው። ሌላው እንዴት በ password encrypt ማድረግ እንደምትችሉ ላሳያችሁ ማለት ነው። እዛው ጋር ፋይል ትሆኑና right click አድርጋችሁ በመጀመሪያ እዚህ ጋር WinRAR download ታደርጋላችሁ። Download ለማድረግ simple ነው። Just Chrome ኣችሁ ላይ ገብታችሁ download WinRAR ብትሉት ይመጣላችኋል ማለት ነው።
ስለዚህ እዚህ ጋር ነውና add to archive እንለዋለን። እዚህ add to archive ካልነው በኋላ በዚህ መልኩ ይመጣልናል። Format ኡን ወይ RAR file or zip file ብለን እንመርጣለን ማለት ነው። Then set password የሚለው ላይ password እንሰጠዋለን ማለት ነው። በዚህ መልኩ password ከሰጠን በኋላ encrypt file የሚለውን አንድ ጊዜ tick እናደርጋትና okay እንለዋለን ማለት ነው። ከዛም እዚህ ጋር delete file after archiving ይላል። So የኛውን folder የኛውን ዚፕ ካደረገ በኋላ ይህን folder replace እንዲያደርገው ከፈለግን ወይንም ይሄን አጥፍቶ ወደዛ እንዲቀይረው ከፈለግን ይችኛዋን tick እናደርጋታለን። Okay ስንለው በዚህ መልኩ automatically ይቀይርልናል ማለት ነው። ይሄን ለመክፈት ብንሞክር በዚህ መልኩ password ይጠይቀናል። So password ኣችን አስገብተን መክፈት እንችላለን ማለት ነው። ይሄኛውን ዚፕ የሆነ ፋይል ደግሞ መልሰን extract ወደ normal ኡ ለመመለስ እዛው ጋር right click ታደርጉና እዚህ ጋር ላይ ይመጣል። እዛ extract file እንለዋለን። በዚህ መልኩ ካመጣልን በኋላ okay ስንለው password ያስገባነውን ይጠይቀናል። So ካስገባን በኋላ በዚህ መልኩ extract አድርጎ ይወጣልናል ማለት ነው። So ማንኛውም ፋይል በዚህ መልኩ password መስጠት ትችላላችሁ፣ እንዲሁም hide ማድረግ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like እና share እያደረጋችሁ thank you።